ቸርነት ምሕረቱን ሳስበው መውጣቴ መግባቴ መኖሬ በሱ ነው። ለእኔ በዛው ፍቅር እጅግ ይገርመኛል። ሁሌም ሳታቋርጥ አመስግን ይለኛል። እጆቼን ወደ ጌታ ወደ ኢየሱስ ዘርግቼ አመሰግነዋለሁ ስለተዋቡት ቀኖቼ። ኢየሱስ የማለት የኔ ጽኑ መሰረት፣ ምስጋና ይብዛ እንጂ ምስጋና ይነስበት። ምሕረቱን አይቼ ነው፣ ፍቅሩን ቀምሼ ነው፣ ዛሬ ደስ ብሎኝ በፊቱ ቆሜ ምዘምረው። ዛሬ ደስ ብሎኝ በፊቱ ቆሜ ምዘምረው። ምሕረቱን አይቼ ነው፣ ፍቅሩን ቀምሼ ነው፣ ዛሬ ደስ ብሎኝ በፊቱ ቆሜ ምዘምረው። ዛሬ ደስ ብሎኝ በፊቱ ቆሜ ምዘምረው። ብቆጥረው ጽድቅ የለኝ፣ አስደስቼው አላውቅም። እንዲያ ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ። እንዲያ ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ። ምቆጥረው ጽድቅ የለኝ፣ አስደስቼው አላውቅም። እንዲያ ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ። እንዲያ ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ። ቸርነህ ለኔ ቸርነህ፣ ቸርነህ ለኔ ቸርነህ፣ ቸርነህ ጌታዬ ቸርነህ፣ ቸርነህ ለኔ ቸርነህ፣ ቸርነህ ለኔ ቸርነህ፣ ቸርነህ ለኔ ቸርነህ፣ ቸርነህ ጌታዬ ቸርነህ፣ ቸርነህ ለኔ ቸርነህ። ሃሌሉያ። ለእኔ እንዳንተ ማን አለ? የውስጤ ልቤን የሚረዳልኝ፣ ስለ እኔ ሁሌ ታስባለህ፣ በአብ ቀኝ ትማልዳለህ። ለእኔ እንዳንተ ማን አለ? የውስጤ ልቤን የሚረዳልኝ፣ ስለ እኔ ሁሌ ታስባለህ፣ በአብ ቀኝ ትማልዳለህ። ብዙ ብዙ ነው ምሕረት፣ ብዙ ነው፣ ብዙ ብዙ ነው ቸርነት፣ ብዙ ነው፣ ብዙ ብዙ ነው ምሕረት፣ ብዙ ነው፣ ብዙ ብዙ ነው ቸርነት፣ ብዙ ነው። በደሙ አጥቦ አንጽቶ ሕይወቴንም ለውጦ ሰው አደረገኝ ረድኤቴ፣ እኔም ላክብረው ከልቤ። በደሙ አጥቦ አንጽቶ ሕይወቴንም ለውጦ ሰው አደረገኝ ረድኤቴ፣ እኔም ላክብረው ከልቤ።
ብዙ ብዙ ነው ምሕረት፣ ብዙ ነው፣ ብዙ ብዙ ነው ቸርነት፣ ብዙ ምሕረት፣ ብዙ ብዙ ነው ምሕረት፣ ብዙ ነው፣ ብዙ ብዙ ነው ቸርነት፣ ብዙ ነው። ኢየሱስ ነው ያከበረኝ፣ ጌታዬ ነው ከትቢያ ላይ ያነሳኝ። ዝም አልልም ለክብሩ ዘምራለሁ፣ ሰው ያረገኝ ጌታ አከብረዋለሁ። ዝም አልልም ለክብሩ ዘምራለሁ፣ ሰው ያረገኝ ጌታ አከብረዋለሁ። ኢየሱስ ነው ያከበረኝ፣ ጌታዬ ነው ከትቢያ ላይ ያነሳኝ። ዝም አልልም ለክብሩ ዘምራለሁ፣ ሰው ያረገኝ ጌታ አከብረዋለሁ። ዝም አልልም ለክብሩ ዘምራለሁ፣ ሰው ያረገኝ ጌታ አከብረዋለሁ። ምስጋና ትወዳለህና ጌታዬ አመሰግናለሁ። ጌታዬ አመሰግናለሁ። አምልኮ ትወዳለህና ጌታዬ እኔ አመልክሃለሁ። ጌታዬ እኔ አመልክሃለሁ። መወደድ ትወዳለህና ጌታዬ እኔ ወድሃለሁ። ጌታዬ እኔ ወድሃለሁ። እዘምራለሁ፣ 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 እዘምራለሁ። ላንተ ለአምላኬ ክብር እሰጣለሁ። ላንተ ለአምላኬ ክብርን እሰጣለሁ። ላንተ ለአምላኬ ክብርን እሰጣለሁ። ላንተ ለአምላኬ ክብርን እሰጣለሁ። እዘምራለሁ፣ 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 እዘምራለሁ።
እንደምን ከረማችሁ ቅዱሳን? የእግዚአብሔር ሰላም የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። እግዚአብሔር በሰላም ጠብቆን ዛሬ በእግዚአብሔር ፊት አብረን የእግዚአብሔርን ቃል እንድንካፈል ይህንን እድል አግኝተናልና የእግዚአብሔር ስም ለዘላለም እስከ ዘላለም ድረስ የተባረከ ይሁን። የእግዚአብሔር ሰላም ደግሞ ከሁላችንም ጋር ይሁን እላለሁ። እግዚአብሔርን እናመሰግናለን። ከኔ ጋር አብረን ዛሬ የምናየው የእግዚአብሔር ቃል ክፍል ኢሳይያስ ምዕራፍ 49 ቁጥር ከ14 ጀምሮ ያለውን አነብና ጸልየን የእግዚአብሔርን ቃል እንከፋፈላለን። ኢሳይያስ 49 ከቁጥር 14 ጀምሮ ያለውን በጌታ ስም አነባለሁ። ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። በውኑ ሴት ከማጸኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎን፣ እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም። እነሆ በእጄ መዳፍ ቀርጬሻለሁ፣ ቅጥሮችሽም ሁልጊዜ በፊቴ አሉ። ልጆችሽ ይፈጥናሉ፣ ያፈርሱሽና ያወደሙሽ ካንቺ ዘንድ ይወጣሉ። ዓይንሽን አንስተሽ በዙሪያሽ ተመልከቺ፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። እኔ ሕያው ነኝና እነዚህን ሁሉ እንደ ጌጥ ትለብሻቸዋለሽ፣ እንደ ሙሽራም ትጎናጸፊያቸዋለሽ ይላል እግዚአብሔር። አጭር ጸሎት እንጸልይና ይህንንና በዚህ አካባቢ ያሉ ቃሎችን እግዚአብሔር በረዳን መጠን እንከፋፈላለን። እንጸልይ። የዘላለም አምላክ ልዑል እግዚአብሔር ሆይ ያንተ ስም የተባረከ ይሁን። ጌታ ሆይ አንተ በሰላም አቆይተህን በፊት እንድንሆን ቃልህን አብረን እንድንማማር ይህንን እድል ስለሰጠህን ክብር ላንተ ይሁን። እግዚአብሔር አምላካችን ሆይ እንጸልያለን። ደግሞ ይህንን ያነበብነውን ቃልህን ባርክልን። ጌታ ሆይ ይሄ ቃል ያንተ ቃል ነው፣ እኛም ያንተ ነን። እግዚአብሔር ሆይ በቃልህ ውስጥ ደግሞ አንተ መልእክት ያለህ አምላክ ነህ። ስለዚህ ጌታ ሆይ በዚህ ሰዓት በምንነጋገረው በዚህ ቃል ዙሪያ አንድ ነገር በሕይወታችን እንድታደርግ በኢየሱስ ስም እንጸልያለን። ነፍሳችንን እንድትመግባት እንጸልያለን። ጊዜያችንን ባርክልን በኢየሱስ ክርስቶስ ስም። የእግዚአብሔር ስም የተባረከ ይሁን። ባነበብኩት ክፍል እግዚአብሔር ለሕዝቡ የገባውን ተስፋ ነው የምናየው። ይህንን ኢሳይያስን መጽሐፍ ስንመለከት በተለይ ከምዕራፍ 40 እስከ ምዕራፍ 52 ያለውን ስንመለከት እግዚአብሔር ሕዝቡን እንደሚያጽናና፣ እግዚአብሔር ሕዝቡን እንደሚያስታውስ፣ እግዚአብሔር ሕዝቡን እንደማይተው የተስፋ መልእክት ነው። ከ40 ጀምሮ እስከ 52 ያለውን ስናነብ በዚህ ምዕራፍ ውስጥ የእግዚአብሔር ክንድ በጠላት ላይ እንደሚበረታ ሕዝቡን ግን ስለ ስሙ እግዚአብሔር እንደሚታደግ ይናገራል። የእግዚአብሔር ክንድ የእግዚአብሔር ኃይል በጠላት ላይ እንደሚበረታ ሕዝቡን ግን እግዚአብሔር እንደሚባርክ እንደሚታደግ ይሄ ክፍል በስፋት ይናገራል። አሁን ባነበብነው በዚህ በአጭር ክፍል እግዚአብሔር ሕዝቡን እንደማይረሳ፣ እግዚአብሔር ሕዝቡን እንደማይረሳ የተሰጠ ተስፋ ነው። ስለዚህ እግዚአብሔር ሕዝቡን አይረሳም በሚል ርዕስ ጥቂት ሐሳቦችን አብረን እንከፋፈላለን። እግዚአብሔር ሕዝቡን የማይረሳው ለምንድን ነው? እግዚአብሔር ሕዝቡን የሚያስታውሰው ለምንድን ነው ብለን ስንል እግዚአብሔር ሕዝቡን የማይረሳውና የሚያስታውሰው የቃል ኪዳን ሕዝቡ ስለሆነ ነው። ሕዝቡ የቃል ኪዳን ሕዝቡ ነው። ከላይ ከፍ ብለን ከቁጥር 8ና 9ን አሁን ባነበብኩት ክፍል ስናነብ እግዚአብሔር እንዲህ ይላል፣ በተወደደ ጊዜ ሰምቻለሁ፣ በመድኃኒትም ቀን ረድቻለሁ፣ እጠብቅሃለሁ፣ ምድርንም ታቀና ዘንድ ውድማ የሆኑትንም ርስቶች ታወርስ ዘንድ የተጋዙትንም ውጡ፣ በጨለማ የተቀመጡትንም ተገለጡ ትል ዘንድ ቃል ኪዳን አድርጌ ለሕዝቡ ሰጥቼሃለሁ ይላል። ስለዚህ እግዚአብሔር ቃል ኪዳን ያለው የእግዚአብሔር ሕዝብ ቃል ኪዳን ያለው ሕዝብ እንደሆነ በዚህ እናያለን። የእግዚአብሔር ሕዝብ ቃል ኪዳን፣ ነቢዩም በእግዚአብሔር ቃል ኪዳን ውስጥ ሆኖ ይሄንን መልእክት እንዳመጣ እናያለን። ስለዚህ እግዚአብሔር የቃል ኪዳን ሕዝቡን አይጥልም። እግዚአብሔር የቃል ኪዳን ሕዝቡን አይጥልም። ወደኋላ ዞር ብለን ስንመለከት አብርሃምን እናያለን። አብርሃም የቃል ኪዳን ሰው ነው። ወደኋላ ሄደን ያዕቆብን፣ ይስሐቅን ስናይ የቃል ኪዳን ሕዝብ ነው። እግዚአብሔር አብርሃምን በቃል ኪዳን ነው ከቤተሰቦቹ ከዘመዶቹ ያወጣው። እግዚአብሔር ያዕቆብን ደግሞ የነገርኩህን ሁሉ እስካደርግልህ ድረስ አልተውህም ብሎ ቃል ኪዳን ገብቶለታል እግዚአብሔር። ዘፍጥረት 26:15 ስንመለከት ብዙ ነገር እግዚአብሔር ለያዕቆብ ከተናገረ በኋላ እግዚአብሔር የነገርኩህን ሁሉ እስከማደርግህ አልተውህም ብሏል። እንደዚሁም በዚህ ስፍራ ደግሞ የመርዳትን መድኃኒት የመሆንን የመጠበቅን ቃል ኪዳን እግዚአብሔር ለሕዝቡ ሲያጸና እናያለን በባሪያው በኩል። ስለዚህ እኛም በክርስቶስ በኩል በክቡር ደሙ የተዋጀን ለበረከት የተጠራን የቃል ኪዳን ሕዝቡ ነን። አሁን በዚህ ዘመን ያለን በቃል ኪዳን በክቡር ደሙ የተዋጀን ሕዝቡ ስለሆንን አይረሳንም። ክብር ለእግዚአብሔር ይሁን። እግዚአብሔር በበግና በኮርማዎች ደም ሳይሆን በጌታ በኢየሱስ ክርስቶስ ደም ቃል ኪዳን ገብቶልናል። ስለዚህ ይሄ ቃል ኪዳን እኛ ውስጥ አለ። ስለዚህ የእርሱን በጎነት የምንናገር ለክብሩ የተጠራን የእግዚአብሔር ቃል እንደሚለው እንዳውም ለማይጠፋና ሕያው ለሆነ ርስት የዋጀን ለማይጠፋ እድፈትም ለሌለው ርስት የተዋጀን የቃል ኪዳን ሕዝቡ ነን። ደግሞም የእግዚአብሔርን በጎነት ለመናገር ከጨለማ ወደሚደነቅ ብርሃን የመጣን ሕዝቡ ነን። ስለዚህ ዋጋ የተከፈለብን ሕዝቡ ስለሆንን እግዚአብሔር አይረሳንም። ዋጋ ተከፍሎብናል። የደም ዋጋ የጌታ የኢየሱስ ክርስቶስ የደም ቃል ኪዳን እግዚአብሔር ለእኛም ገብቶልናል በክርስቶስ በኩል። ስለዚህ በክርስቶስ በኩል የተከፈለልን የደሙ ቃል ኪዳን አሁን ካለንበት ሁኔታ ይበልጣል። አሁን ካለንበት ሁኔታ፣ ካለንበት ውጣ ውረድ፣ ካለንበት ገጠመኞቻችን፣ ካለንበት ፈተና ይበልጣል ቃል ኪዳኑ። ስለዚህ በደም በሞት ጌታ ቃል ኪዳን ገብቶልናል። ስለዚህ አይረሳንም እግዚአብሔር። እግዚአብሔር አይረሳንም። እያንዳንዳችን በነፍስ ወከፍ በደሙ የተዋጀን ስለሆንን እግዚአብሔር አይረሳንም። ቃል ኪዳኑ የቀጠለ ቃል ኪዳን ነው። ቃል ኪዳኑ የሚበልጥ ቃል ኪዳን ነው። በኢየሱስ ክርስቶስ በኩል የተገባልን ቃል ኪዳን የሚበልጥ ቃል ኪዳን ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ አይረሳንም እግዚአብሔር። ሁለተኛው ሐሳብ እግዚአብሔር ሕዝቡን ማይረሳበት እግዚአብሔር ራሱ የሚመራው ሕዝብ ስለሆነ አይረሳም ሕዝቡን። እግዚአብሔር ራሱ የሚመራው ሕዝብ ነው። ስለዚህ እግዚአብሔር የሚመራውን ሕዝብ እንዴት ይረሳል? ቁጥር 10 እና እስከ 13 ያለውን ስናነብ እንደዚህ ይላል። አሁን ባነበብንበት ክፍል በመንገድ ላይ ይሰማራሉ፣ ማሰማሪያቸውም በወና ኮረብታዎች ሁሉ ላይ ይሆናል። የሚራራላቸው ይመራቸዋል፣ በውሃም ምንጭ በኩል ይነዳቸዋል። አይራቡም፣ አይጠሙም፣ ትኩሳት ወይም ፀሐይ አይጎዳቸውም። ተራሮቹን ሁሉ መንገድ አደርጋለሁ፣ ጎዳኖችም ሁሉ ከፍ ከፍ ይላሉ። እነሆ እነዚህ ከሩቅ እነዚያም ከሰሜን ከምዕራብ እነዚህም ከሲኒም አገር ይመጣሉ። እግዚአብሔር ሕዝቡን አጽናንቷልና ለችግረኞቹም ራርቷልና። ሰማያት ሆይ ዘምሪ፣ ምድር ሆይ ደስ ይበልሽ፣ ተራሮች ሆይ እልል በሉ። እግዚአብሔር በዚህ ክፍል እንደምናየው የሚራራ መሪ ነው። እግዚአብሔር የሚራራላቸውም ይመራቸዋል ይላል። የሚራራላቸውም ይመራቸዋል። ስለዚህ እግዚአብሔር የሚራራ መሪ ነው። የሚራራ መሪ ሕዝቡን አይረሳም። እግዚአብሔር ጨካኝ መሪ አይደለም። እግዚአብሔር የማያስታውስ መሪ አይደለም። እግዚአብሔር የሚራራ መሪ ነው። ስለዚህ ከርህራሄው የተነሳ እግዚአብሔር ሕዝቡን አይረሳም። የእግዚአብሔር አመራር ደግሞ ምቹ እንደሆነ በዚህ ቦታ ይናገራል። በውሃ ምንጮች በኩል ይነዳቸዋል ይላል። አይራቡም፣ አይጠሙም ይላል። የእግዚአብሔር ቸርነት ይበዛላቸዋል ይላል። ስለዚህ እግዚአብሔር ሕዝቡን ይመራል። ከጥንት ጀምሮ የእግዚአብሔርን ሕዝብ ስንመለከት በአስደናቂ ሁኔታ እግዚአብሔር ሲመራ ነው የኖረው። ስለዚህ እግዚአብሔር የሚመራው ሕዝብ አይረሳም። የእግዚአብሔር ስም የተባረከ ይሁን። ያለ ምሪት የሚኖር ሕዝብ አይደለም። እዚሁ መጽሐፍ ውስጥ ምዕራፍ 48 ቁጥር 17 ላይ ያለውን ስናይ ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር ማስተምርህ በምትሄድበትም መንገድ የሚመራ አምላክህ እግዚአብሔር ነኝ ይላል። እኔ የሚረባህን ነገር የማስተምርህ በምትሄድበት መንገድ ሁሉ የሚመራ አምላክህ እግዚአብሔር ነኝ። እንደዚህ አይነት ጽኑ ተስፋ ለመምራት እግዚአብሔር ጽኑ ተስፋ የገባው ሕዝብ አይረሳም። በባሪያው በኩል እግዚአብሔር ይሄን ተስፋ ለሕዝቡ ሲሰጥ እግዚአብሔር ከጥንት ጀምሮ ሕዝቡን እንዴት እንደመራ እናውቃለን። እስራኤላውያንን እግዚአብሔር እንዴት እንደመራ፣ እንዴት እግዚአብሔር በምን አይነት ጎዳና እንደመራቸው እናውቃለን። ከጥንት ከግብጽ ጀምሮ ከዛ በፊትም እንዴት እግዚአብሔር ሕዝቡን እንደመራ በእግዚአብሔር ቃል የምናውቀው ነው። ስለዚህ እግዚአብሔር የሚመራውን ሕዝብ እየራራ ይመራል። ስለዚህ አይረሳም እግዚአብሔር። ጌታችን ኢየሱስ ክርስቶስ መልካም እረኛ ነው። ቃሉ እንደሚናገረው ዮሐንስ 10:11 ላይ መልካም እረኛ መልካም መሪ ነው። መልካም እረኛ ነፍሱን ስለ በጎቹ ያኖራል ይላል። መልካም እረኛ እኔ ነኝ ብሏል ጌታ ኢየሱስ በሚያስተማምን ሁኔታ። ስለዚህ እግዚአብሔር መሪ የሆነው ሕዝብ አይረሳም። ጌታችን ኢየሱስ ክርስቶስ ሲመራ ድምፅ አሰምቶ ነው። በጎቼ ድምፄን ይሰማሉ ይላል ዮሐንስ 10:27 ላይ። ጌታ ኢየሱስ ድምፁን ሲያሰማን ምሪቱ ወደኛ ይመጣል። ስለዚህ አንረሳም ወይም አልተረሳንም ወይም አይረሳም እግዚአብሔር። ጌታ መንፈስ ቅዱስም እውነተኛ መሪያችን ነው። እስከዛሬ ቤተክርስቲያንን እየመራ ቅዱሳንን እየመራ በነፍስ ወከፍ እየመራ የኖረ እግዚአብሔር ዛሬ ደግሞ ሕዝቡን አይረሳም። ስለዚህ እኛንም አይረሳንም። ያለ መሪ ያለ እረኛ አይደለንም። ክብር ለእግዚአብሔር ይሁን።
ጌታ ኢየሱስ ወደ ሰማይ ሲሄድ ማቴዎስ 28:20 ላይ እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እኖራለሁ ብሎ። ስለዚህ ጌታ ከኛ ጋር ስላለ አብሮን ስለሆነ የሚወጣውና የሚገባው አልተረሳንም፣ አይረሳንም። ስሙ ለዘላለም የተባረከ ይሁን። ሶስተኛው በዚህ ክፍል የምናየው ሐሳብ በእግዚአብሔር ታላቅ ተስፋ የተሞላን ስለሆንን አይረሳንም እግዚአብሔር። በእግዚአብሔር ታላቅ ተስፋ ቁጥር 14ን ስንመለከት ጽዮን ግን እግዚአብሔር ትቶኛል ጌታም ረስቶኛል አለች። በውኑ ሴት ከማጸኗ የተወለደውን እስከማትረሳ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎን እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም፣ በእጄ መዳፍ ቀርጬሻለሁ። የእግዚአብሔር ስም የተባረከ ይሁን። ቅጥሮችሽ ሁሉ በፊቴ አሉ ይላል። ይሄ በጣም ትልቅ ተስፋ ነው፣ ለሕዝቡ የተሰጠ ተስፋ። ጽዮን የእግዚአብሔር ሕዝብ ነው። እግዚአብሔር ረስቶኛል፣ እግዚአብሔር ትቶኛል፣ እግዚአብሔር አያየኝም፣ እግዚአብሔር አይመለከተኝም፣ ረስቶኛል አለች ይላል። እግዚአብሔር ግን እኔ ግን አልረሳሽም። እንደውም እናት የሰጠው ምሳሌ ራሱ የሚገርም ነው። እናት ከማጸኗ የወጣውን ልጅ ትረሳ ይሆናል፣ እስከማትራራ ድረስ ሕፃኗን ትረሳ ይሆናል። ልትረሳ ትችላለችን ካለ በኋላ እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም፣ እነሆ በእጄ መዳፍ ቀርጬሻለሁ። ይሄም ብዙ ጊዜ ያነበብነው የምናውቀው ቃል በእግዚአብሔር እጅ መዳፍ፣ በትልቁ አምላካችን እጅ መዳፍ ያለ ሰው አይረሳም። በእጄ መዳፍ ቀርጬሻለሁ፣ ቅጥሮችሽ ሁል ጊዜ በፊቴ አሉ ይላል። ስለዚህ እግዚአብሔር ለሕዝቡ የገባው ተስፋ ቃል ሕዝቡ የተረሳ ሲመስል እግዚአብሔር አልረሳውም። እንዳውም በእጄ መዳፍ ውስጥ ነሽ፣ በእግዚአብሔር እጅ መዳፍ ውስጥ ነን ያለነው ወገኖች። ስለዚህ ከዚህ የተነሳ እግዚአብሔር ሕዝቡ ተረስቻለሁ ሲል እግዚአብሔር ግን ሰፊ ተስፋ፣ የመውረስ ተስፋ፣ የመብዛት ተስፋ ሲሰጥ እናያለን። በዚህ ክፍልም ስንመለከት እኔ ሕያው ነኝና እነዚህን ሁሉ እንደ ጌጥ ትለብሻቸዋለሽ፣ እንደ ሙሽራም ትጎናጸፊያቸዋለሽ ይላል እግዚአብሔር። ባድማሽና አውድማሽ ወናም የሆነው ምድርሽ ከሚኖሩብሽ የተነሳ ጠባብ ትሆናለች፣ የዋጡሽ ይርቃሉ እያለ ይቀጥላል። ሰፊ የሆነ ተስፋ ነው በዚህ ክፍል የምናየው። እኛም በዚህ ዘመን ያለን ቅዱሳን በእግዚአብሔር ያልታሰብን በእግዚአብሔር የተረሳን ስንመስል አይደለም ወገኖች። በክርስቶስ ኢየሱስ ሞትና ትንሣኤ በታላቁ ተስፋ የዘላለም ሕይወት ያገኘን ሰዎች አልተረሳንም፣ አንረሳም። ተስፋችን ምድራዊ ሳይሆን ሰማያዊ ነው። ተስፋችን የዚህ ምድር ብቻ አይደለም። በዚህ ምድር የእግዚአብሔር ጥበቃ፣ የእግዚአብሔር እረኝነት በቅጥሩ ከቦን በእጁ መዳፍ ውስጥ ቀርጾን ያኖረናል። ያ ብቻ አይደለም ተስፋችን። ተስፋችን ዘላለማዊ ነው። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ 7 ያለውን ስንመለከት ለከበረ ተስፋ የተጠራን፣ ከዚህ የተነሳ እምነታችን በተለያየ ሁኔታ ይፈተናል ይላል። ቢሆንም ካለን ተስፋ ጋር ስናነጻጽር በፈተና ውስጥ እግዚአብሔር ያሳልፈናል። በፈተና ውስጥ መውጫን ይሰጠናል። የእግዚአብሔር ስም የተባረከ ይሁን። ስለዚህ እግዚአብሔር የሚረሳ አምላክ አይደለም። ዕብራውያን ምዕራፍ 6 ቁጥር 10ን ስንመለከት እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሉት በፊቱ ያሳያችሁትን ይረሳ ዘንድ አመፀኛ አይደለም ይላል። እግዚአብሔር አይረሳም፣ ትጋታችንን አይረሳም። እግዚአብሔር ባስቀመጠን ስፍራ እግዚአብሔር እያንዳንዳችንን አይረሳንም። በምናልፍበት ሁኔታ እግዚአብሔር አልረሳንም፣ አይረሳንም። ዛሬም ቢሆን ቤተክርስቲያን እያለፈችበት ባለችው ሁኔታ እግዚአብሔር አይረሳም። እግዚአብሔር የተስፋ አምላክ ነው። እግዚአብሔር እያንዳንዳችንን አይረሳም። ከሁኔታዎቻችን የተነሳ የተረሳን ይመስለናል። በምናልፍበት መንገድ ተስፋ የሚጣልበት ነገር የሌለ የመሰለ የተረሳን ልንመስል እንችላለን። የእግዚአብሔር ሕዝብ ሆይ አልተረሳንም። ክብር ለእግዚአብሔር ይሁን። በፍጹም እግዚአብሔር አይረሳም። ከሁኔታዎቻችን በላይ ነው እግዚአብሔር። መሪያችን መንፈስ ቅዱስ ከኛ ጋር አለ። ታላቅ ተስፋ የሰጠን እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ ያለው ኢየሱስ ከኛ ጋር አለ። ስለዚህ አልተረሳንም። ጌታ ረስቶኛል የምትሉ አላችሁ። እግዚአብሔር እያስታወሰኝ አይደለም፣ ሁኔታዬን እያየኝ አይደለም፣ አሁን እኔ ያለሁበት ሁኔታ ከእግዚአብሔር ዓይን ፊት ተሰውሯል የምትሉ አላችሁ። ከእግዚአብሔር ፊት የሚሰወር ነገር የለም። እግዚአብሔር ሁሉን ያያል። ለምን ቢባል የቃል ኪዳን ሕዝቡ ነን። የደም ቃል ኪዳን እግዚአብሔር በኢየሱስ ክርስቶስ በኩል ገብቶልናል። ለምን ቢባል የሚራራና የሚመራን ጌታ ከኛ ጋር አለ። የሚምረን፣ የሚራራልን፣ የሚመራንም ጌታ ከኛ ጋር አለ። ስለዚህ አልተረሳንም። በእግዚአብሔር ታላቅ ተስፋ ውስጥ ስላለን አልተረሳንም። ባለንበት ሁኔታና ቦታ ጌታ ያስታውሰናል። እግዚአብሔር አይረሳንም። እግዚአብሔር አይረሳንም። የዛሬ መልእክት አልተረሳችሁም፣ አልተረሳሁም፣ አልተረሳንም። ክብር ለእግዚአብሔር ይሁን። በእግዚአብሔር ቀን ደግሞ በድል በአሸናፊነት እግዚአብሔር እዚህ እንደገባው ተስፋ ቃል ምርኮ የመሰብሰብ ዘመናችን አጭር ነው ወገኖች። እግዚአብሔር ምርኮ ያሰበስበናል። የተወሰደብን ነገር ይመለሳል። አጣን ያልነው ነገር እንደገና ወደ እጃችን ይገባል። ክብር ለእግዚአብሔር ይሁን። ይሄ እንዴት ይሆናል የምንለው ነገር ከእግዚአብሔር ከአባታችን የተነሳ፣ ከማይረሳን ጌታ የተነሳ፣ ከንጉሱ የተነሳ ወደ እጃችን ይገባል። ስሙ የተባረከ ይሁን። አልተረሳንም። እንጸልያለን። የዘላለም አምላክ ልዑል እግዚአብሔር ሆይ አንተን እጅግ አድርገን እናመሰግንሃለን። አንተ ታማኝ አምላክ ነህ፣ እንደ ቃልህ ነህና ስም የተባረከ ይሁን። እግዚአብሔር ሆይ እንጸልያለን። በዚህ ሰዓት የተረሳን በሚመስለን ሁኔታ ላይ እግዚአብሔር የዘላለም አምላክ ሆይ እንዴት ነው መሆን የምንችለው በምንለው ሁኔታ ላይ አንተ እኛን ስላልረሳህን ስም የተባረከ ይሁን። እግዚአብሔር አምላካችን ሆይ በእውነት እናመሰግናለን። አንተ አትረሳም፣ በእኔ ዘንድ ያልተረሳ ትሆናለህ ብለህ በገባኸው ቃልህ መሰረት በእጄ መዳፍ ቀርጬሻለሁ ብለህ ለሕዝብ በገባው ቃል ኪዳን መሰረት በጌታችን በኢየሱስ ክርስቶስ በኩል አሁን እያለፍንበት ባለነው ሁኔታ ሁሉ ውስጥ አንተ እኛን ስለማትረሳን ስም ይባረክ። እግዚአብሔር ሆይ በአንተ ዓይን እየታየን ስለሆነ ስም ይባረክ። እግዚአብሔር የዘላለም አምላክ ሆይ አሁን እየታየን ነው በዓይን ፊት ጌታ ሆይ እኛ እግዚአብሔር የዘላለም አምላክ ሆይ ከሁኔታዎች የተነሳ እግዚአብሔር የዘላለም አምላክ ሆይ ላናይ እንችላለን። አንተ ግን ታየናለህ። ስም ይባረክ። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። እግዚአብሔር ሆይ ገና ደግሞ ምርኮን የመበዝበዝን ዘመን ስለምታመጣ እናመሰግናለን። አንተ በተስፋ የተሞላ አምላክ ስለሆንክ የእኛ ተስፋ ደግሞ አንተ ስለሆንክ ስም ይባረክ። እግዚአብሔር በዚህ ምድር ብቻ ሳይሆን የዘላለም ተስፋ ስላለን ከክርስቶስ ኢየሱስ ጋር አብረን የምንከብር የዘላለም ሕይወት ያለን ክቡር ሕይወት ያለን ዘላለማዊ ሕይወት ያለን ሰማያዊ ተስፋ ያለን ስለሆንን ስም ይባረክ። እግዚአብሔር በዚህ ተስፋ እርስ በርስ መጽናናት እንድንችል እርዳን። እግዚአብሔር ሆይ ሕዝብህን አስብ። እግዚአብሔር ሆይ ስም የተባረከ ይሁን። ቤተክርስቲያንን አስብ። እናመሰግንሃለን ስለሰጠህን ቃል በጌታ በኢየሱስ ስም።